ከቅርብ ዓመታት ወዲህ ዘመኑ የመረጃ ነው ሲባል መስማት የተለመደ ሆኗል። መረጃ ለሁሉም ነገር መሰረታዊ እንደሆነ ቢታወቅም ከሰው ልጅ ጤና ጋር ሲያያዝ ደግሞ ልዩ ትኩረት የሚፈልግ ይሆናል። በተለይም የጤና መረጃን በመሰብሰብ፣ በመያዝ፣ በመተንተንና መረጃውንም ለውሳኔ በመጠቀም ረገድ ልዩ ጥንቃቄ ይፈልጋል። ባለፉት ጊዜያት በጤና ተቋማት ዘመናዊ የመረጃ አያያዝ ስርዓት ሳይፈጠር በመቆየቱና መረጃ አያያዙም በወረቀት የተደገፈ መሆኑ የታካሚ መረጃ በሚፈልገው ደረጃ ለመያዝና ለተገቢው ዓላማ ጥቅም ላይ ለመዋል ተግዳሮት ሆኖ ቆይቷል። ጤና ሚኒስቴር ይህንን ችግር ለመቅረፍ በጤናው ዘርፍ የትራንስፎርሜሽን እቅድና በልማትና ኢንቨስትመንት እቅዶች ለጤና መረጃ አብዮት አጀንዳ ልዩ ትኩረት ሰጥቶ እየሰራ ይገኛል። ከእነዚህ መካከል ባለፉት 7 ዓመታት ከስድስት ዩኒቨርሲቲዎች ማለትም ከአዲስ አበባ፣ ከሐዋሳ፣ ከጅማ፣ ከጎንደር፣ ከመቀሌና ከሐረማያ ዩኒቨርሲቲዎች ጋር እየሰራ የሚገኘው የአቅም ግንባታና የ mentorship ፕሮግራም ተጠቃሽ ነው።
እንግዲህ ዋና ዓላማ የነበረው ኢትዮጵያ ውስጥ ያሉ ዩኒቨርሲቲዎች ከጤና ሴክተሩ ጋር አንድ ላይ በቅርበት በመስራት የጤና ስርዓቱንን እንዴት እንደግፋለን በሚል የተጀመረ ሀሳብ ነው። እና አጠቃላይ ሀሳባችን በተለይ እኛም እንደ ተመራማሪ ከአካባቢያችን ያሉ ወረዳዎች ጋር፣ ጤና ጣቢያዎች ጋር ስንሰራ የጤና መረጃ ስርዓቱ ላይ የሚታዩ ክፍተቶች እናይ ነበር። ከጤና ሚኒስቴርም በኩል ደግሞ ያንን ክፍተት ያዩ ስለነበረ በጋራ ተነጋግረን ይህንን የመረጃ ስርዓት ለማሻሻል ኢትዮጵያ ያሉ ዩኒቨርሲቲዎች ለምን በጋራ አንድ ላይ መጥተን ጤና ሚኒስቴርን አናግዝም በሚል የተጀመረ ሀሳብ ነው።
ዩኒቨርሲቲዎችን ማካተት የተፈለገበት ምክንያት ይሄንን አንደኛ በጥናትና ምርምር እንዲያግዙት ለማድረግ፣ የትምህርት መርሃ ግብራቸው ውስጥ ቀርጸው አካተው የበለጠ እንዲጎለብት እንዲያደርጉት ለማድረግ ነው በዋነኝነት እሳቤው የነበረው ማለት ነው። ስለዚህ በዛ መሰረት call ወጣ። ከዛ ዩኒቨርሲቲዎች በራሳቸው proposal ጽፈው በዚህ መልኩ ይህንን ልናሳካ እንችላለን ብለው ተወዳደሩ ማለት ነው። በዛ ውድድር መሰረት ስድስት ዩኒቨርሲቲዎች ተመረጡ። ዩኒቨርሲቲዎቹ ሲመረጡ እንዲደግፉ የሚፈለገው ክልሎችን ስለነበረ በወቅቱ በነበረው አደረጃጀት geographically ሁሉንም ክልሎች ተደራሽ በሚያደርግ መልኩ ነው የተመረጡት ማለት ነው።
ዩኒቨርሲቲዎች በአቅም ግንባታና mentorship ፕሮግራሙ በስራቸው ባሉ ጤና ተቋማት በመረጃ አብዮት አጀንዳ የተቀመጡ ግቦችን ማሳካት የሚያስችሉ በርካታ ተግባራትን ያከናውናሉ።
Implementation science ላይ የተመረኮዘ ምርምር እናካሂዳለን። ይሄ ምርምር ማለት ራሱ ባለሙያዎቹን፣ በየማዕከሉ ያሉት ባለሙያዎቹን ያማከለ፣ እነሱን ጭምር የሚሳተፉበት ምርምር ሂደት ማለት ነው። ስለዚህ ይሄን በማድረግ የመረጃ አያያዝን፣ የመረጃ አጠቃቀምን ከጊዜው ጊዜ እንዲሻሻል እያደረግን እንሄዳለን። ይህንንም ደግሞ ከአንዱ ስራ ያገኘነውን best practice የምንለው ወይም ደግሞ የተማርነውን በጎ በጎ ነገሮች ይዘን አጠናቅረን ሌሎቹ ደግሞ በዚህ መንገድ እንዲጠቀሙበት እያደረግን ነው።
በየተቋማቱ ውስጥ ያሉትን የዲጂታል ስራዎችን የማጠናከር ስልጠና የመስጠት ነገር እንሰጣለን። ስልጠናዎቹ እዛ ላይ ያተኮሩ ናቸው። በተለይም DHIS2 የምንለው በየጤና ጣቢያ ውስጥ ያለ ከዚህ መረጃ ጋር ተያይዞ ከጤና ጣቢያ ጀምሮ ወረዳ፣ እንዲሁም ክልል ብሎም ጤና ጥበቃ ድረስ የሚያገናኝ የጤና መረጃ ስርዓት ነው። ሪፖርት የማድረጊያና ሪፖርትን የመቀበል እንዲሁም ጥራትን የመከታተል የሚያግዝ ስርዓት ነው።
DHIS2 የሚባል እንደ ሀገር ሁሉም የመንግስት ተቋማት ላይ ተግብረናል። ECHIS ደግሞ የተወሰኑ የተመረጡ ጤና ኬላዎች ላይ ተተግብሯል። IHRIS እንደዚሁ በስፋት እንደ ሀገር ተተግብሯል። በቅርቡ ደግሞ EMR ንም እያሰፋን ነው ያለው እንደ ሀገር።
ባለፉት 7 ዓመታት መጀመሪያ ላይ 36 ወረዳዎችን ነበረ የምንደግፈው። ባለፉት 2 ዓመታት ጀምሮ ግን ወረዳዎችን ነው ወደ 100 በማሳደግ እንዲያውም አሁን exactly 104 ወረዳዎችን አካባቢ ነው support የምናደርገው። እንግዲህ የጤና ሚኒስቴር መጀመሪያ ሲያስጀምረን በተወሰኑ ወረዳዎች ነው ያስጀመረን፣ በተወሰነ የበጀት ድጋፍ ነው ያስጀመረን። ከዛ በኋላ ግን ዩኒቨርሲቲዎች በቅርበት በመስራት ተጨማሪ የሆኑ grant ኦችንን በማሸነፍ የወረዳዎችን ቁጥር አሁን ወደ 104 ደርሰዋል ማለት ነው። ይህንን ቁጥር ስናየው በጣም ትንሽ ቁጥር አይደለም የምናግዘው፣ ወደ 104 ወረዳ፣ ከዚህ ውስጥ ከ62 በላይ ሆስፒታሎች አሉ፣ ከ400 በላይ ጤና ጣቢያዎች አሉ፣ ከ1600 በላይ ጤና ኬላዎች አሉ። አጠቃላይ ቁጥሩን ስናስበው ወደ 2200 የሚሆኑ facility ዎችን ነው እየደገፉ ያሉት።
ዋነኛ ዓላማው የመረጃ አብዮትን ማምጣት ነው። የመረጃ አብዮት የምንላቸው መረጃን የመጠቀም ባህልን ማሳደግ የምንለው ነው። ስለዚህ መረጃን የመጠቀም ባህልን ማሳደግ ስንል መረጃን በአግባቡ የመሰብሰብ፣ የመያዝ፣ የመተንተን፣ ከዛ ለውሳኔ የመጠቀም ስራ በአጠቃላይ ይህንን ማሳደግ ማለት ነው። ሁለተኛው የማዘመን ስራ ነው። የመረጃ መሰብሰቢያ tool ኦችን የማዘመን፣ እነኚህ ተቋማት የሚጠቀሟቸውን ሌሎች የመረጃዎች ከወረቀት based ወደ ዲጂታል መቀየር ስራዎችን መስራት ማለት ነው። እዚህ ውስጥ ለምሳሌ የ DHIS አለ፣ እሱ ሙሉ ለሙሉ እንዲተገበር ማድረግ። Community health information system አለ፣ እሱን ኤሌክትሮኒክ ማድረግ። የ human resource management system አለ፣ እሱን ኤሌክትሮኒክ ማድረግ ወይም digitalize ማድረግ። የተቋማት ምዝገባ ስርዓት አለ። እንደዚህ የምንላቸውን digitalized እንዲሆን የማድረግ ስራ መስራት ነው። ከዛ ሶስተኛው ይሄ የሚመራበትን የአመራር ስርዓት የ health information system ኡን governance ና leadership ኡን ማጠናከር ነው።
ዩኒቨርሲቲዎች ፕሮግራሙን ከመጀመራቸው በፊት የጤና ተቋማትን ውስጣዊ አቅምና ጉድለቶችን መለየት የሚያስችል ቅድመ ዳሰሳ ጥናት በማድረግ ሰፊ ችግሮች እንዳሉ ማየት ችለዋል። በተለይም የመረጃ ጥራትና አጠቃቀም ባህል ዝቅተኛ መሆኑ በግልጽ ታይቷል።
MMR unit ኣችንን በፊት ብናየው በጣም የተዝረከረከ፣ በአቀማመጥም በ shelf arrangement ኡም መሬት ላይ የተዝረከረከ ካርድ ነበረ። በጣም ስልቹ ነበር ካርዱን ለመፈለግ፣ waiting time ትልቅ ነበረ።
የ performance monitoring team የእሱ PMT እንዴት እንደሚደረግ፣ እንዴት ነው የጤና መረጃ ከ performance ጋር እንዴት ነው analysis የሚሰራው፣ በየወሩ እንዴት ነው performance ኣቸውን analysis የሚያደርጉት የሚለውን እሱን ብዙ ሰው gap ነበረበት።
Data የግምገማ ስርዓቱ ግምገማ ብቻ ሳይሆን የአጠቃቀም ስርዓቱ ችግር የነበረበት ነው። ከዛም ባሻገር ECHIS አልጀመርንም ማለት እስከ ጤና ኬላ level ና የቅብብሎሽ ስርዓቱ feedback መሰጣጠቱ በ hard copy ብቻ በወረቀት base የነበረበት ሁኔታ ነው የነበረው።
አብዛኞቹ የጤና ባለሙያዎች ስለ data quality፣ ስለ information use ብዙ ጥልቀት ያለው እውቀት አልነበራቸውም። ብዙ ጊዜ data value አይደረግም፣ የሚሰበሰበው መረጃ value አይደረግም። ብዙ እነዚህ ችግሮች አሉ። Infrastructure ጋር ተያይዞ ለምሳሌ digitalize ለማድረግ ኮምፒውተር፣ network connection እነዚህ እነዚህ ያስፈልጋሉ። እነሱ የሏቸውም።
Performance monitoring team አለ፣ ግን ያ team regularly meeting አልነበረውም። ያ ብቻ አይደለም፣ በትክክል ማየት ባለበት ደረጃ data ዎች የታዩ አልነበረም። ብዙ ጊዜ ትኩረታችን quantitative data ዎች ላይ ነው። አሁን data ዎች እንደ PMT review ሲደረግ equity data element ኦችን ገብቶ አብሮ መታየት አለባቸው። ያ አንድ gap ነበረ። ሁለተኛ data use ኣችን ላይ ራሱ data ን እንደ source አለን፣ ብዙ data አለ፣ ግን ያንን interpret አድርጎ use ማድረግ ላይም gap ኦች ነበሩብን ማለት ነው።
ባለፉት 7 ዓመታት በድጋፍ ማዕቀፉ በሚገኙ ጤና ተቋማት በመረጃ አሰባሰብ፣ አያያዝና መረጃን ለውሳኔ በመጠቀም ረገድ በርካታ ስኬቶች ስለመመዝገባቸው ጤና ተቋማት ምስክር ናቸው።
Data ዎችን በትክክል መረጃዎችን እያየን ውሳኔዎችን ለመስጠት መጠቀም የጀመርንበት ሁኔታዎች አሉ። Display በማድረግ፣ analysis ኦች በመስራት፣ even መረጃዎችን አይተን target በሆነ ነገር የወረዱብንን performance ኦች ራሱ በማሻሻል አሁን ላይ IR ኡን model አልፈን እኛ ወደ digital model የገባንበት ሁኔታዎች አሉ ማለት ነው።
አሁን ሞዴል ናቸው ሲባል መረጃ ስርዓት ላይ የሚመጣ ለውጥ ነው። መረጃ ስርዓት በምንልበት ጊዜ አገልግሎት ላይ፣ service quality ላይ የሚያመጣው ነገር አለ። የመረጃ አሰባሰብ ስርዓት፣ ትንተና፣ analysis የምንለው፣ display የሚደረግበትና communicate የሚደረግበት ስርዓት እና አጠቃላይ እነዚህ የተሻሻሉበት ሁኔታና subsequently ደግሞ service ላይ፣ አገልግሎቶች ላይ፣ ጤና አገልግሎት ላይ positive የሆነ impact ያሳደረ ነው ብሎ መውሰድ ይቻላል።
አጠቃላይ ከ95% በላይ እያንዳንዱ በ cluster ኣችን ውስጥ ያለ የ household ወይም የአባወራ መረጃ ገብቷል። በተለይ ጤና ኬላዎች ላይ ECHIS ን ስንተገብር service አብሮ እንዲሄድ አስችሎናል።
ጤና ተቋማቶቻችን ላይ ያለው የጤና መረጃ ስርዓት እንዲዘምን፣ ወቅቱን የጠበቀ እንዲሆን፣ በተለይ ደግሞ የጤና መረጃ ጥራቱን ወይም data quality የምንለው በጣም ሰፊ በሚባል ደረጃ ሊለካ በሚችል መልኩ እንዲያድግና እንዲሻሻል ለማስቻል አድርጓል።
ዩኒቨርሲቲው ጋር ስንሰራ በዋናነት ይሄ platform እንደ አካዳሚ በመሆኑ በጣም technically full የሆኑ expert ኦች ያሉበት ነው። በዚህ መሰረት አንደኛው እንግዲህ መረጃ አብዮትን ስናስብ አንዱ digitalization ነው። በ digitalization ም full EMR technical support team ተዘጋጅቶ እሱም ላይ በትልቁ አብሮ እየተሰራ ያለበት ነው ያለው።
ትክክለኛ data፣ ጥራት ያለው መረጃ እንዲኖረን አድርጓል። ይህንን በማድረጋችን ደግሞ በማህበረሰባችን ላይ የተሻለ የጤና አገልግሎት እንዲያገኙ ማድረግ ችለናል ማለት ነው። ከወረቀት ነክ የሆኑ መረጃዎችን ማስቀረት ችለናል።
ባለሙያዎቹ ጤና መረጃ አያያዝ አንደኛ በ data quality ላይ፣ በሪፖርት በሰዓቱ በማድረስ፣ ከዛ የተሰበሰበው data ራሱ በዛ በጤና ጣቢያም በወረዳ ደረጃም በክልል ደረጃም ለራሳቸው ጥቅም ለውሳኔ እንዲጠቀሙ አድርገዋል ማለት ነው።
በምናከናውናቸው ነገሮች አንደኛ ተማሪዎቻችን እናሳትፋለን በየፕሮጀክቶቻችን። ሁለተኛ ተማሪዎቻችን thesis ሲሰሩ እዚህ ላይ እንዲሰሩ እናደርጋለን። ሶስተኛ በድርጅት በ partner ኦቻችን አማካኝነት ለተማሪዎቻችን sponsorship እንሰጣለን። እነኚህ ወደ ማህበረሰቡ ሲመለሱ፣ ወደ የስራዎቻቸው ሲመለሱ ይሄንን ሙያና ግንዛቤውን ለራሳቸው ብቻ ሳይሆን ለሌሎቹም ያካፍላሉ።
Mentorship strategy ዎቻችን አንደኛ onsite ም ስለሚካሄዱ፣ እዚያው ጋር ሂደን ስራዎችን አሰራሮችን demonstrate ስለምናደርግ፣ onsite ስለሆነ የምናሰራው ትልቅ የ skill transfer እንድናደርግ ወይም ተቋማቶች ላይ እንድንሰጥ ረድቶናል ማለት ነው። ይሄ ምን ሰጥቶናል? አጠቃላይ የጤና መረጃ ስርዓቱ ላይ ያለው ግንዛቤ፣ አመለካከት፣ ለመረጃ ያለው ዋጋ አሁን በደንብ በሂደት ተሻሽሏል ማለት እንችላለን።
አሁን ሁሉም ጤና ባለሙያ ማለት በሚቻል ደረጃ ያንን ለመተግበር ትልቅ ፍላጎትና ተነሳሽነት ያለበት ሁኔታ ነው። So የሰዎች የአስተሳሰብ ለውጥ እንዲፈጠር አድርገናል። ጥሩ የእውቀት ሽግግር እንዲኖር አድርገናል። የጤና ባለሙያዎች መረጃን እንደ ዋና ስራቸው አድርገው መስራት እንዳለባቸው፣ ከዛም የሚያገኙት ጥቅም እንዳለ በደንብ የተረዱበት ሁኔታን የፈጠርንበት ፕሮግራም ነው ብዬ ነው የማምነው።
መጀመሪያ ላይ ስንጀምር የ HIS score ምንለው የጤና መረጃ ስርዓቱ ያለበት እኛ የሰራናቸው ወረዳዎች ላይ around 46% ነበር። ያን ቁጥር ግን በ5 ዓመታት ውስጥ በሁሉም ላይ on average ወደ 72% ነው ያደገው። የጤና ስርዓቱ ላይ ደግሞ ይሄ ሞዴል ወረዳዎች የምንላቸው አለ። በሁሉም ቴክኖሎጂ በመጠቀም መረጃ ስርዓታቸውን በማሳደግ ሞዴል የምንላቸው እኛ የያዝናቸው ወረዳዎች ላይ መጀመሪያ 1% አካባቢ ነበር፣ 1.2 እንደዚህ አካባቢ በጣም ትንሾች ነበሩ። እነሱም ከተማ አካባቢ ያሉ። በኋላ ላይ ግን 5 ዓመት በኋላ ስናያቸው close to 31% ኡ ወደ ሞዴል ያደጉ ነበሩና ያንን ውጤት እንዲያውም ትልቅ ትልቅ ጆርናል ላይ አሳትመነው globally ያን የኢትዮጵያ experience አሁን ለተለያዩ ሀገራት፣ አፍሪካ ሀገራት ወስደውት እንደ ልምድ የተጠቀሙበት ያለው ነው።
በአቅም ግንባታና mentorship ፕሮግራሙ ስኬቶች ይመዝገቡ እንጂ ከአመለካከት፣ ከግብዓትና ከመሠረተ ልማት ጋር የተያያዙ ችግሮች አልፎ አልፎም ቢሆን መታየታቸው አልቀረም።
በግጭቱ ሁኔታ ከዚህ በፊት already በጥሩ ደረጃ ደርሶ የነበረው የጤና መረጃ ስርዓቱ ወደ ኋላ እንደጎተተው ይታወቃል። አንደኛው የ communication ከታች ያለው የ communication ጠቅላላ ነው የተቋረጠው። የኢንተርኔት አገልግሎቱ፣ የቴሌኮሙኒኬሽኑ፣ ሌሎች የ communication ስርዓቶችን ወደ ኋላ መልሶታል።
አልፎ አልፎ ሁሉም ጋር ባይሆን የጤና ባለሙያዎች ይህንን ስራ እንደ ራስ አለማየት፣ የራስ አድርጎ አለማየት፣ ስራው የተወሰነ ክፍል ብቻ፣ ለምሳሌ የ HIT ባለሙያዎች፣ health information technology ባለሙያዎች ብቻ የሚሰሩ አድርጎ የማየት ነገር አለ።
ሙሉ ለሙሉ ወረቀት አልባ ማድረግ ካልቻልን የታካሚዎቻችንን satisfaction ወይ ደግሞ የታካሚዎቻችንን የደንበኞቻችንን እርካታ ማሳካት አንችልም። So ለእሱ ትልቁ ተግዳሮት ምንድን ነው? የግብአት ችግር ነው። የግብአት ችግር በተለይ በተለይ ደግሞ desktop ኮምፒውተሮች አለመኖራቸው፣ data center፣ ከዛም ባለፈ capacity building እና mentorship ፕሮግራሙ ጥሩ እያገዘን ነው፣ ግን ደግሞ የሰው ኃይል በደንብ እንፈልጋለን።
ከዚህ ቀብሪ ዳህር 500 400 ምናምን ኪሎ ሜትር ሄደን ነው የምንሰራው እና በዚህ መሀል ግን የ transportation ችግሮች ይገጥሙናል። For your information, CBMP በትንሽ resource ነው የሚንቀሳቀሰው። መኪናዎች የሉንም። እንግዲህ ይህን ስራ ስንሰራ በአብዛኛው የምንጠቀመው የዩኒቨርሲቲውን መኪናዎች ነው የምንጠቀመው።
የጤና መረጃ ስርዓት ላይ ያሉት ባለሙያዎቻችን turnover፣ ያም የራሱ የሆነ challenge አለው። ባለሙያዎቹ fixed ሆነው ከመስራት አንጻር የሚያነሷቸው የተለያዩ issue ዎች ስላሉ ማለት ነው። ስለዚህ ይሄ ታይቶ ሊፈታ የሚገባው ነው። ሌላው የ digitalization ኑ የተለያዩ ሌሎች አብረው affect የሚያደርጉት ነገሮች አሉ፣ environmentally ማለት ነው። ስለዚህ እነሱ ነገሮችም አብረው መታሰብ ይኖርባቸዋል። የሀገር ሁኔታ፣ የዛ አካባቢ ያለው የ infrastructure፣ የ network infrastructure፣ የ leadership commitment፣ እነኚህ ነገሮች affect ያደርጉታል።
በአቅም ግንባታና mentorship ፕሮግራሙ እስካሁን የተገኙ ስኬቶች ይበል የሚያሰኙ ናቸው። በቀጣይ አሁን ላይ በድጋፍ ማዕቀፉ ያሉትን ተቋማትና ወረዳዎች በማስመረቅ፣ የተመረቁትንም ሌሎች ልምዳቸውን እንዲያካፍሉ በማድረግ፣ የፋይናንስ አቅማቸውን በማጠናከር በራስ አቅም የመስራትና አሁን ያለውን ሽፋን በማሳደግ የተገኙ ስኬቶችን ማስቀጠል ይገባል። በአገር አቀፍ ደረጃ በሚከበረው የጤና መረጃ ሳምንት መድረክም በአቅም ግንባታና mentorship ፕሮግራሙ የተገኙ ስኬቶችና ተግዳሮቶች ላይ በመምከር አቅጣጫ ይቀመጣል ተብሎ ይጠበቃል።
ዩኒቨርሲቲዎች ያለን mandate ማስተማር፣ መመራመር፣ ማህበረሰቡ ማገልገል የ community service የምንለው ነው። ስለዚህ የጤና ሴክተሩን ማገዝ እንደ አንድ community service የምንወስደው ስራ ነው። ስለዚህ እሱንን አጠናክረን ስራዎችን ስለምንሰራ ዩኒቨርሲቲዎች እንደ ተጨማሪ ስራ አይደለም ይህንን መውሰድ ያለብን። አካባቢ ያለው ማህበረሰባችንን የ community service provide ለማድረግ ጤና ሚኒስቴር የፈጠረው አንድ ትልቅ platform እንደሆነ አድርገን ነው የምንወስደው። እና እዛ ላይ ያንን ስንሰራ ግን በዩኒቨርሲቲዎች በኩል በቀጣይ 5 10 ዓመታት ብናደርግ በጣም ማጠናከር አለን ብዬ ማስበው ባለፉት 5 ዓመታት መረጃ አጠቃቀም ማሻሻል ላይ እነኚህ 100 ወረዳዎች ላይ ለውጥ ማምጣቶች ላይ ትልቅ ስራዎችን ሰርተናል። ነገር ግን ይሄ center of excellence የምንላቸው በስድስቶቹ ዩኒቨርሲቲዎች ላይ excellence ን ማሳደግ ላይ በጣም አጠናክረን መስራት እንፈልጋለን።
የቴክኖሎጂ ስራ እንግዲህ ተጋግዞ መስራት የሚፈልግ ነው። Resource intensive ነው። ሰፊ የሰው ኃይል ይፈልጋል። የተማረ የሰው ኃይል ይፈልጋል። Specially በ IT በቴክኖሎጂ ደግሞ እንደ ሀገራችን አሁንም ከፍተኛ ክፍተት አለ። Specially እንደኛ ሴክተር ስናይ ብዙ ባለሙያ የሚፈልግ ነው። ተከታታይ ስልጠናዎች እና መሰል ድጋፎች ስለሚፈልግ እዛ ላይ እንግዲህ እንደ ሀገር ትልቁ wing ነው ብለን የምናስበው ዩኒቨርሲቲዎች ናቸው። ዩኒቨርሲቲ specially የ CBMP ዩኒቨርሲቲዎች የዚህም ፕሮግራም በደንብ መደገፍ አለባቸው። አሁንም ደግሞ እንደ assignment የተሰጣቸው ወረዳዎች አሉ። 100 ወረዳዎች ላይ ወረቀት አልባ የሆነ አገልግሎት እንዲሰጥ በ ECHIS እና መሰል ፕሮግራሞች ላይ። ስለዚህ እዛ ላይ እንግዲህ በርትቶ መስራት እንዳለባቸው የሚያሳይ ነው። በጣም ሰፊ ስራና ትልቅ ኃላፊነት ነው። ያንን ጠንክሮ እንዲሰሩ ለ CBMP ዩኒቨርሲቲዎች መልእክት ማስተላለፍ ፈልጋለሁ።
እነኚህ ዩኒቨርሲቲዎች በስራቸው ይዘው እያበቁ እየሰሩ ነው ያሉት። እነኚህ ዩኒቨርሲቲዎች graduate ማድረግም ሊኖርባቸው ይችላል። Graduate ማድረግ ማለት እንዴት ነው? አሁን በግልጽ እያየን ያለ ነው። አንዳንዶቹ ዩኒቨርሲቲዎች ወይም በዚህ ፕሮግራም win እያደረጉ ነው። Grant ጽፈው ከሌሎች ድርጅቶች ጤና ሚኒስቴር ከሚመድበው ውስን በጀት በተጨማሪ ከሌሎች አጋር ድርጅቶች ወይም ለጋሽ ድርጅቶች win እያደረጉ ነው። ስለዚህ resource win አድርገው mobilize ማድረግም ችለዋል። ስለዚህ ይህንን ማጠንከር ያስፈልጋል። የበጀት እጥረቱን የሚፈታበት ሌላኛው መንገድ ይሄኛው ስለሆነ ያልተደረሰባቸው አካባቢዎች እንዲደረስባቸው በደንብ ዩኒቨርሲቲዎችን፣ ተጨማሪ ዩኒቨርሲቲዎችን ከስራቸው ወይም አካተው አብረው align አድርገው የሚሰሩትን የበለጠ ማጠንከር ያስፈልጋል ማለት ነው።